የብሔራዊ መረጃና ደህንነት አገልግሎት ስምሪቶች ሀገራዊ ሰላምና መረጋጋት እንዲሰፍን ከፍተኛ ሚና እንደነበራቸው የአገልግሎቱ ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ገለጹ።
የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ይህንን ያሉት የተለያዩ የስራ ክፍሎችን ተዘዋውረው በጎበኙበትና በቀጣይ ስምሪቶች ዙሪያ የስራ መመሪያ በሰጡበት ወቅት ነው።
ተቋሙ በተለያዩ የሀገሪቱ አካባቢዎች የተከሰቱ የሰላም መደፍረሶችና ግጭቶች እንዲፈቱ፣ ህብረተሰቡን በሰላም ወጥቶ እንዲገባ ከተለያዩ የጸጥታ አካላት ጋር በመቀናጀት በርካታ ተግባራትን በማከናወን ላይ ይገኛል ያሉት ዳይሬክተር ጀነራሉ፣ በተከናወኑ ስምሪቶችና ኦፕሬሽኖች ጸረ ሰላም ኃይሎችና ጽንፈኞች የሀገርንና የሕዝብን ሰላምና መረጋጋት ለማወክ የሚሰሯቸው የተለያዩ ተግባራት ከሽፈዋል። በዚህም የጸጥታ ችግር ያለባቸውን አካባቢዎች ማረጋጋትና ሀገርን ማጽናት ተችሏል ብለዋል።
በዚህ ረገድ የተቋሙ ሰራተኞችና አመራሮች የነበራቸው ቁርጠኝነት ከፍተኛ ነበር ያሉት አምባሳደር ሬድዋን፣ የመጡ ለውጦችን አጠናክሮ ለማስቀጠል ቅንጅታዊ ስራን አጠናክሮ መቀጠል ያስፈልጋልም ነው ያሉት።
ተቋሙን በአደረጃጀት፣ በአሰራር፣ በቴክኖሎጂና በሰው ኃይል አቅም ግንባታ ከፍ ለማድረግ እየተከናወኑ የሚገኙ የሪፎርም ተግባራትም ተጠናክረው እንደሚቀጥሉ ገልጸዋል። ዳይሬክተር ጀነራሉ የላቀ የመፈጸም አቅም ያለው ተቋም እየተገነባ መሆኑንም እንዲሁ ሀገራዊ ሰላምና ደህንነት በማረጋገጥ ረገድ የሚያበረክተው የማይተካ ሚና ጎልቶ እየታየ እንደሚገኝ፣ ይህንን ያረጋገጠው ሪፎርሙ ደግሞ ተለዋዋጭ ሁኔታዎችን ከግምት በማስገባት እየተቃኘ ተጠናክሮ እንደሚቀጥል ጠቁመዋል።
የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን የተቋሙ ከፍተኛ አመራሮችና ሰራተኞች በ2016 የበጀት ዓመት የነበራቸው የላቀ አፈጻጸም ተጠናክሮ እንዲቀጥል የስራ ስምሪት መስጠታቸውን የአገልግሎት መስሪያ ቤቱ ለመገናኛ ብዙኃን የላከው መረጃ አመላክቷል።